ብዬ በምስጋናዬ፣ ሆ ብዬ፣ ሆ ብዬ፣ ሆ ብዬ በምስጋናዬ፣ ሆ ብዬ፣ ሆ ብዬ፣ ሆ ብዬ በምስጋናዬ፣ ሆ ልበል፣ ሆ ልበል፣ ሆ ልበል፣ ጠላት ይሸበር። ሆ ልበል፣ ሆ ልበል፣ ሆ ልበል፣ እግዚአብሔር ይክበር።
እንደምን አደራችሁ? ሰላም አደራችሁ? እግዚአብሔር ይመስገን። እንኳን ደግሞ እግዚአብሔር በሰላም አገናኘን። እግዚአብሔር ታማኝ ነው። ዛሬም ለእኛ የሚሆን ቃል ይሰጠናል። አሜን። ለዛሬ የሚሆን ቃል ብቻ ሳይሆን ደግሞ ዘመናችንን የሚያስኬደን ቃል ይሰጠናል ዛሬ። አሜን። ጌታ አባት ሆይ እናመሰግንሃለን። በዚህ ቀንም መልሰህ በመንፈስህ አንተ በመካከላችን ስላለህ ተመስገን። በኢየሱስ ክርስቶስ እግዚአብሔር አምላክ ሆይ በዚህ ክቡር ሕዝብ ባቆምከኝ ጊዜ ክቡርን የሆነ ነገር ብቻ እንድናገር ልትረዳኝ ጸልያለሁ። በከበረ ሕዝብ ላይ እግዚአብሔር አምላክ ሆይ የራሴን የሆነን ነገር እንዳልናገር አንተ ስለምትረዳኝ ተመስገን። የአንተ የሆነን ነገር ብቻ እንዳስተላልፍ እርዳኝ። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ አንተ በመካከላችን ስላለህ፣ ስለምትረዳን፣ ስለምትናገረን ተመስገን። ሕይወታችንን ስለምትለውጥም ተመስገን። በኢየሱስ ስም አሜን። አርብና ቅዳሜ ያልነበራችሁ ትንሽ summarize አደርግላችኋለሁ። በአርብ የተማርነው ምንድን ነበር የሚለው እሱ? የምትኖርባትን ከተማ ቃል ኪዳን አስፈጽም የሚል ነበር የተማርነው። እሱን ደግሞ እቺ ምድር ቃል ኪዳን ያላት ምድር ናት። እግዚአብሔር ለብዙ ጊዜ የተናገረላት፣ ብዙ ትንቢት ያላት ምድር ናት። ነገር ግን ከእግዚአብሔር ተለይቶ ባሉበት ጊዜ የእግዚአብሔርን ክብር የተነሳበት ምድር ነው። ነገር ግን ቃል ኪዳኑን ለማስፈጸም እግዚአብሔር እኛን ወደዚህ ምድር ጠርቶናል በሚል ነው የተማርነው። አንደኛ። ሁለት፣ እሱን ደግሞ በምንድን ነው የምናስፈጽመው ብንል ወንጌልን በመስበክ አይደል? Okay። የራስህን መንገድ ባለመሄድ፣ ኢሳያስ 58 ላይ ያየነው። በራስህ ፈቃድና በራስህ መንገድ ባትሄድ፣ ክፉ ንግግርም ካፍህ ብታስወግድ ምን አለ? በዛን ጊዜ ደስ ይልሃል አለ አይደል? በከፍታም ትመላለሳለህ፣ የአባትህ ያዕቆብ ርስትን አበላሃለሁ አለ። አሜን። የዚችን ምድር ርስት ያስበላሃል እግዚአብሔር። አሜን። ጌታ ሲናገር ለራሱ ምንድን ነው ያለው? ሳምራዊ ሴቷ ጋር ብዙ ሲያወራ ቆይቶ ምግብ አምጡ ብሎ ልኳቸው ምግብ ይዘው ሲመጡ ጊዜ ምንድን ነው ያላቸው? እናንተ የማታውቁት ምግብ እኔ አለኝ። ምግቡ ምን ነበር? የአባቱ ፍቃድ ነበር አይደል? የእሱን ስራ ደግሞ መፈጸም ነበር። አሜን። በዚህ ምድር ያልመጣችሁ ወንድሞቼ የእግዚአብሔርን ስራ ልትፈጽሙ ነው። የእሱን ፍቃድ ደግሞ ልታደርጉ ነው። ትላንትና የተነጋገርነው ደግሞ ፓስተር እንዳለው ሶስትም ደብዳቤ ይጻፋሉ። የእግዚአብሔርን ስራ ለመስራት ስትነሳ የሚጻፉ ደብዳቤዎች አሉ። አጋንንት የሚጽፋቸው፣ ሰዎችም የሚጽፋቸው አሉ። ነገር ግን እነዚህ ምን አይነት ደብዳቤዎች ናቸው? አንድ፣ ለመስራት ብለህ ስትነሳ ሾልኮ መግባት፣ በቤተ ክርስቲያንና በአንተ በወንጌል ስራ ሾልኮ መግባት የሚፈልጉ ሰዎችም አጋንንትም አሉ። አንተ ስትነቃባቸው እነዚህ መግባት የሚገቡበትን መንገድ በሰላምና የወንጌል ሰራተኛ መስለው ነው የሚገቡት። ከአንተ ጋር እናምልክ፣ ከአንተ ጋር church እንስራ እያሉ ነው የሚገቡት። ከዛ በኋላ አንተ የነቃ ሰው ከሆንክ ይቆጡብሃል። የዛኔ ምን ያደርጋሉ? መክሰስ ይጀምራሉ። በሰላም ይመጡ፣ በኋላ መቆጣትን የሚንዳቸው ሰዎች ናቸው። ሁለተኞቹን ደግሞ በትንቢት ስትነሳ ማንም ያቆም ነገር የለም። ዘካርያስ የትንቢትን ዘካርያስ ሰምቶ መስራት ሲጀምሩ እነዚህ ሰዎች ሁለተኛ ጊዜ ክስ ያቀረቡት አንደኛ ነገር የጠየቁት ምን ነበር? በማን ፍቃድ ነው መስራት የጀመራችሁ ይላሉ። ወንድሞች፣ በዚህ ምድር ላይ መስራት ስትጀምሩ የማን ፍቃድ ይዛችሁ ነው ብለው የሚጠይቋችሁ ይነሳሉ። የዛኔ ግን እናንተ የምታረጉት ከሳሹ ጋር ሄደህ ክሰስ ማለት አለባችሁ። ሄደው ሲከሱ፣ ምክንያቱም እነዚህ ሰዎች የከሰሱትን ክስ ለነሱ የንጉስን ማስፈራራት ተለቀቀባቸው። አሜን። እና ሁል ጊዜ ጠላት በአንተ ላይ በሚያስነሳውና በሚሰራው ወጥመድ ላይ እግዚአብሔር በሱ ነው የሚይዘው። አሜን። ወንድሜ፣ ቅድም ከመጸለይ በፊት፣ ከመናገር በፊት የሆነ ነገር የሚያሳየኝ ነበር እግዚአብሔርና በቤትህ ስር እባብ፣ ሶስት እባብ ነበሩና ሶስቱንም እባብ እየሄዱ ሲሄዱ ግን አንድ ትልቅ ነገር መጥቶ ሶስቱንም እባብ ሲበላቸው ነበር የሚያሳየኝ። ይገርም። የሙሴን በትር፣ የሙሴን ከበትር በትር የወጣ እባብ ሁሉንም እባቦችን ሰራቸው፣ በላቸው። እነዚህ እባቦች ምን ነበሩ መሰለህ? የእግዚአብሔርን ነገር እናደርጋለን ወይም እሱን እኩያ ነን የሚሉ ነገር ናቸው። እና እግዚአብሔር በቤት በተናገረው ነገር የእሱን ቃልን ለማፍረስ የመጡት እባቦች ነበሩ። የእግዚአብሔር እባብ ግን እሱን በላ።
አሜን።
የእግዚአብሔር በትርን ግን እሱን በላ።
አሜን። አሜን።
ሁለተኛ ይገርም። ትናንትና ማታ ዝም ብዬ ቁጭ ብዬ ሳለሁ ባህር ለሁለት ተከፍሎ ነበር ሳየው፣ ባህሩን ደግሞ በቅጽበት ከአንድ ቦታ ወደ አንድ ቦታ፣ ሁላችን እዚህ ቸርች ያለነው ሰዎች ነው የሚሰማኝና በቅጽበት ከግብፅ ወደ እስራኤል ስንገባ ነበር የሚያሳየኝ። አይገርምም? እና ምንድን ነው ስለው ጌታ በቃ የኔን ስራ መስራት ስትጀምሩ የምትጓዙበት መንገድ እንኳን ምን አይነት መንገድ መሆኑ አይገባችሁም።
አሜን።
እና መንገዱ ደግሞ በባህር ላይ ስታስበው ባህር ለሁለት ቢከፈል አሁን እንትን ነው፣ አሸዋ ነው ያለው፣ ሳንድ ነው ያለው። ከዛ በላይ ደግሞ የተለያዩ የአሳ አጥንቶች ምናምን ምናምንም አሉ እዛ እግርህን መውጋት የሚችሉ ነገር። ይገርማል። መንገዱን ሳየው የነበርኩ የተመደመደ መንገድ ነበር።
ሃሌሉያ።
የእግዚአብሔርን ስራ መስራት ስትጀምሩ ወንድሞቼ እና እህቶቼ የተመደመደ መንገድ ነው ያለው ከፊታችሁ። አሜን። እና እንዴት ብላችሁ ደግሞ ሁሉ ጊዜ ሰው የሚጨነቀው እንዴት አድርጌ ጀምሬ እንዴት እጨርሳለሁ የሚል ነው። የወንጌልን ስራ ሁሉ ጊዜ የምትፈሩ ሰዎች አላችሁ። እዚህ ጀምሮ ብቻ እንጂ የሚያስጨርሳችሁ እግዚአብሔር።
አሜን።
አሜን። በቃ እንዴት ጀምራችሁ እንዴት እንደምትገቡ እግዚአብሔር ያውቃል። ሃሌሉያ። ወንድሜ፣ በዓርብ ዕለት ላይ አላየሁም ስትገባ ለራሱ ወይም እዛ እየጸለይክ ብትኖር አላየሁም እና ተንበርክኬ እየጸለይ ፊትህ ነበር የሚያሳየኝ እግዚአብሔር፣ አላውቅም። እና ስነሳ ነው እንዲያው አንተ ከጎን ያለው ወይ እና ከእግዚአብሔር እየተቀበልክ የምትጸልይ ሰው ነህ ትለኝ ነበር። የእግዚአብሔርን ድምፅ የምትሰማ ሰው ነህ። ቅድም ደግሞ ስታጸልየን የነበርከውን ጸሎት፣ አንዳንድ ጊዜ ሰው መጸለይ ስላለበት ብቻ ተነስቶ ይጸልያል። ይገርማችኋል። ግን ቅድም ስትጸልየው የነበርከው ከ A እስከ Z እግዚአብሔር እያስቀበለ የነበረ ጸሎት ነው።
አሜን።
እና በጸሎት ህይወት ትጋ። ይሄንን ለመብላት የሚነሱና የሚጻፉ ደብዳቤዎች እግዚአብሔር በዚህ ምሽት ያፈርስልሃል። አሜን። ጸሎትህን መብላት በስራ ሆኖ፣ ቢዚ በማድረግ ሆኖ፣ በተለያየ ምክንያት የጸሎት ህይወትን ለመብላት የሚመጣውን ነገር እግዚአብሔር ሽሮልሃል። ደብዳቤውን ቀዶልሃል። እግዚአብሔር ታማኝ ነው።
አሜን።
እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የመጨረሻ መልእክታችን ራሱን የማያሳይ በራሱን ግን ክርስቶስ የሚያሳይ ትውልድ ይወለዳል ይላል።
አሜን።
ምን አይነት ትውልድ ነው? ራሱን የማያሳይ በራሱን ግን ክርስቶስ የሚያሳይ ትውልድ ነው። ክርስቶስ በራሱ ማንን ነበር የሚያሳያቸው የነበረ?
እግዚአብሔርን ነበር የሚያሳያቸው። እኛም ደግሞ ክርስቶስን ለመምሰል ተጠርተናል አይደል? የተጠራንበትን ምክንያትን ማን ለማሳየት ነው? ክርስቶስን ነው። አሜን። ዮሐንስ ወንጌል፣ ማይክ ሌላ ቢኖር ወይም ፓስተር እሰጥሃለሁ፣ ታነብልኛለህ። ዮሐንስ ወንጌል 1:26 እስከ 30።
1 ከ26 እስከ 30። በጌታ በኢየሱስ ስም አነባለሁ።
ከ25 ጀምሮ፣ ይቅርታ።
የተላኩትም ፈሪሳውያን ነበሩና፣ እንኪያስ አንተ ክርስቶስ ወይስ ኤልያስ ወይስ ነቢዩ ካይደለ ስለምን ታጠምቃለህ? ብለው ጠየቁት። ዮሐንስ መልሶ፣ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ፣ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው።
አንድ ጊዜ ምንድን ነው ያላቸው? በመካከላችሁ ቆሟል።
ቆሟል።
ይገርማል። ጌታ በመካከላቸው ቆሞ ነበር። የዛን ጊዜ ዮሐንስ ሲያጠምቅ የጥምቀቱን ጊዜ እስከሚደርስ ጌታ በዛ መካከል ሆኖ ይመላለስ ነበር። ነገር ግን ጌታ ማንነቱ አልገለጠም ነበር። ራሱን የሚደብቅ ነበር። አለባበሱ እንደነሱ ነበር። አካሄዱ እንደነሱ ነበር። አነጋገሩ እንደነሱ ነበር። እነዚህ ራሳቸውን አርገው ጌታን የሚያሳዩ ሰዎች፣ አንደኛ የነዚህ ሰዎች ሚስጥር ምንድን ነው ብንል፣ ራሳቸውን የሚደብቁ ሰዎች ናቸው። እግዚአብሔር እስከሚገልጣቸው ራሳቸውን የሚደብቁ ሰዎች ናቸው። ትናንትና ፓስተር አንድ ጊዜ ያጋጠመው ነገር ሲያጫውተን ነበርና የሆነ ቦታ ነው ሲነግረኝ የነበረ፣ ለፑልፒት ብለው ብዙ ሲጨቃጨቁ የነበሩትን ሰዎች መሀል ላይ እግዚአብሔር ምን አለ? ፑልፒቱን ለእናንተ ለቅና እኔ በጓዳ እሄዳለሁ አለ። ይገርማል። ስትጨቃጨቅ እግዚአብሔር አይሰራም። አንተ ስትደበቅ ግን እግዚአብሔር ፈልጎ ያገኛል። አሜን። አሜን። እንደ ዳዊት ፈልጎ ያገኛል። እነዚህ ሰዎች የሚደበቁ ሰዎች ናቸው። ከዛ በኋላ እነዚህ ሰዎችን አንደኛ ነገር የመጡበትን ምክንያት ዮሐንስን ለመፈተን ነው። ከዛ ቀጥሎ ምዕራፍ 1 ላይ፣ ጊዜ የለንም አሁን፣ በኋላ ላይ ማንበብ ሁሉን አንችልም። ምዕራፍ 1 ላይ ዮሐንስ ምን ብለው መፈተን ጀመሩ መሰላችሁ? ያ አንተ ያጠመቅከው እዛ ማዶ ላይ ካንተ በላይ እኮ ሰው እያጠመቀ ነው። ካንተ ቁጥር የሚበዛ ሰው እያጠመቀ ነው አላቸው። ምንድን ነው ያላቸው? እኔ የእሱን መንገድ ለመጥረግ ብቻ የተጠራሁ ነኝ እንጂ የእሱንን ስራ ለመውሰድ እንዳልመጣሁ ከመጀመሪያው ነግሬያችኋለሁ፣ ሰበብ እንዳታመጡብኝ አላቸው። አይገርምም? እና እነዚህ ሰዎች ምን የመሰሉ ናቸው ለማየት ነው አሁን የምናየው። ሐዋርያት ሥራ ምዕራፍ 3 እና ከዛ እናነባለን። ፓስተር ብታነብልኝ ደስ ይለኛል። ከ1 ይዘህ።
ሐዋርያት 3 ከ1። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ፣ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንደሚቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁ ይዞ አስነሳው። በዛን ጊዜ እግሩና ቁርጭምጭሚቱ ጸና። ወደ ላይም ዘሎ ቆመ፣ ይመላለስ ጀመር። እየተመላለሰ እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ።
እዚህ ጋር አሁን የእግዚአብሔርን ስራ የሚሰሩ ሰዎች፣ እግዚአብሔርን የሚያሳዩ ሰዎች character እዚህ እናየዋለን። አንድ፣ ወንጌልን የሚሰብኩ ናቸው። ጴጥሮስና ዮሐንስ በዚህ ምዕራፍ ላይ ስናየው ወዴት ነበር የሚሄዱት? ወደ ቤተ መቅደስ። ከዛ በፊት ብናያቸው ምን አድርገው ነበር? እነዚህ ሰዎች ፈርተው ተደብቀው ነበር። የእግዚአብሔር መንፈስ ሲያገኛቸው፣ መንፈስ ቅዱስ ሲሞሉ ግን ምን ሆኑ? ቤታቸው መጥቶ እንዳይዟቸው ሳይሆን የሚፈሩት የነበሩት እነዚህ ሰዎች በእነሱ ቤተ መቅደስ ሄደው ወንጌልን ይነግሩ ነበር። አሜን። እና አሁን በዚህ ምሽት እግዚአብሔር ሲናገረኝ የነበረ የእግዚአብሔርን መንፈስ ትቀበላላችሁ፣ የሚያስፈራችሁን ጠላት ፊት ለፊት ሄዳችሁ ደግሞ ቃሌን ትናገራላችሁ። አሜን። እነዚህ አይነት ሰዎች ናቸው ክርስቶስን የሚያሳዩ። ከዛ በኋላ ቀጥሎ ደግሞ ምንድን ነው ያደረጉት? የሚሰማ ጆሮ ያላቸው ሰዎች ማለት ናቸው። በቀደም እግዚአብሔር ተናግሮናል። የሚሰማ ጆሮ ያላቸው። በዚህ ጊዜ ዮሐንስና ጴጥሮስ ይህንን ሰውዬ ስንት ጊዜ በመንገድ ላይ ለማኝ ቁጭ ብሎ ሲለምን፣ ብዙ እንኳን እዚህ ሀገር የለም፣ አገር ቤት ግን ስንት ጊዜ ለሁሉም ለማኝ እንሰጣለን እንዴ? አንሰጥም አይደል? አንዳንዱ እንኳን ፊታቸውን እንኳን አናያቸው፣ ዝም ብለን ነው የምናልፈው። ዮሐንስና ጴጥሮስ ግን የሚሰማ ጆሮ ነበረባቸው።
አሜን።
የተጨነቀውን ሰው የሚሰማ ጆሮ ነበረባቸው። በዚህ ምድር ደግሞ ወንጌልን የተጠማውን ሰው፣ ይሄ ሰው ሽባ ሆኖ ብታስቡት መስራት አይችልም። እንዲያው አምጥቶ ነበር እዛ በር ላይ የሚጥሉት። ከዛ በኋላ ሲመሽ ደግሞ ይዞት ይመለሳል። እና የእግዚአብሔርን ጩኸት፣ እግዚአብሔር ላይ የሚጮኸውን ሰው የሚሰማ ጆሮ ይስጣችሁ። ሰው እግዚአብሔር ላይ ሲጮህ፣ ይሄ ሰውዬ በቃ ሌላ ነገር ምንም የሚያዋጣው ነገር ስላልነበረ፣ ተስፋ ስላልነበረው ምንድን ነው የሚያደርገው የነበረ? በቃ ዕለት ዕለት ለሚያኖረውን ዳቦ ለመግዛት ብር ይለምን ነበር ይሄ ሰውዬ። እግዚአብሔር ግን የነ ጴጥሮስን ጆሮ ከፈተላቸው፣ ረግጦት እንዲሄዱ እግዚአብሔር አልተዋቸው። አሜን። ሶስተኛ፣ 3:5 እዛው ነው ማነበው ያለሁት፣ ሌላ አልሄድኩም። ሶስተኛው ደግሞ ወርቅና ብር ኪሳቸው ያልሞላ ሰዎች ወይም ወርቅና ብር በዛ የማይመላለሱና የማይገዙ ሰዎች ናቸው የእግዚአብሔር ነገር የሚሰሩ። በዚህ ጊዜ ብናየው ጴጥሮስና ዮሐንስ ወርቅና ብር አልነበረባቸው። ብር ቢኖረው እኔ suspect ማድረገው እሱን ሰጥቶት ሊሄድ ይችል ነበር። ነገር ግን እንደሌለው ኪሱ ውስጥ እግዚአብሔር አስረዳውና ያለውን ነገር እንዲሰጥ አስገደደው። እሱ ደግሞ ኢየሱስ ነው። አሜን። አራተኛ ነገር፣ ኦኬ፣ ምንድን ነው ያደረገው? ያለኝን ነገር እሰጥሃለሁ። ጊዜያዊ ነገር ሳይሆን ዘላለማዊ እረፍት የሚሰጥ።
አሜን። አሜን።
አሜን። በቃ 5 ብር ነው ወይ የሆነ ብር ሰጥቶት ቢሆን ይሄ ሰውዬ በልቶ ከጨረሰ በኋላ ተመልሶ ነበር የሚለምነው። መዝለል ከጀመረ ግን መስራትም ይችላል። ራሱ ምን ያደርጋል? የሚለምነውን የነበረ ሰርቶ ማምጣት ይችላል። እግዚአብሔርን ደግሞ ለዘላለም እያመሰገነ ይኖራል። አሜን። የዘላለም ፊት የምታመጡ ሰዎች እግዚአብሔር ያደርጋችኋል።
አሜን።
ጊዜያዊ ፊት ሳይሆን ቴምፖራሪ ጸሎት የሚመለስባቸው ሰዎች ሳትሆኑ የዘላለምን ጥያቄ
አሜን።
መፍትሄ የምታመጡ ሰዎች ያደርጋችሁ። አሜን። አምስተኛ፣ እጆቻቸው የሚዘረጉ ሰዎች ትሆናላችሁ። አሜን። ቀኝ እጆቻቸው የሚዘረጉ ሰዎች። ይሄ ሰውዬ እኮ በቃ የሚያስነሳው ሳይሆን ተሸክሞ የሚጥለው የሚያጓጉዘው ሰው ብቻ ነበር የሚያውቀው። ነገር ግን የምን አይነት መንፈስ ያላቸው ሰዎች ናቸው? ጌታ ኢየሱስን የሚያሳዩ ሰዎች ምን የሆኑ ሰዎች ናቸው? ቀኝ እጃቸውን ይዘረጉና አሜን።
አሜን።
የወደቁትን የሚያስነሳ እጅ ይስጣችሁ እግዚአብሔር። የወደቁትን በጸሎት የሚያስነሳ ጸሎት ይስጣችሁ እግዚአብሔር። የወደቁትን የሚያስነሳ ጥማት ይስጣችሁ እግዚአብሔር። አሜን አሜን። የወደቁትን የምትንቁበት ሳይሆን የምታስነሱበትን እጅ ይስጣችሁ እግዚአብሔር። እግዚአብሔር የተመሰገነ ይሁን። እዝራ 7:10 ታነብልኝ ፓስተር።
ዕዝራ 7:10። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር።
እነዚህ ሰዎች ምን አይነት ሰዎች ናቸው? ቀጥሎ ደግሞ ልባቸው ያዘጋጁ ሰዎች ናቸው። ልባችን ካላዘጋጀን ወንድሞቼ እግዚአብሔር ምንም ሊሰራ አይችልም። ከዚህ ቀጥሎ እዝራ ልቡ ሲያዘጋጅ ይገርማል። አራተኛው ደብዳቤ ከእዝራ በኋላ ነው የተጻፈው። ከዚህ ምዕራፍ ላይ በኋላ ነው የተጻፈው። ምክንያቱም እዝራን የሚፈልገውን እንዲያደርግ ከዛ በኋላ ደግሞ መጽሐፉን ደግሞ እንትን ደብዳቤ ደግሞ ተጻፈላቸው እና እግዚአብሔር ደግሞ ምን ያደርጋል? ልብህን ስታስነሳ፣ በቃ የእግዚአብሔርን ስራ ለመስራት ብለህ ስትነሳ ምን ያደርጋል? እግዚአብሔር ካንተ ጋር ይሆናል።
አሜን።
ቀጥሎ ምን አይነት ሰዎች ናቸው እነዚህ መሰላችሁ? እንደ ኤልያስ ናቸው። ተደብቆ ያደጉ። ኤልያስ ሲመጣ የሚያውቀው ሰው አልነበረም። ማን እንዳሳደገው የማይታወቅ ሰው ነው ኤልያስ። እግዚአብሔር በድብቅ ያሳደገው ነው። የጠላቶችን ስራ ግን በውስጡ ሁሌ የሚያቃጥለው ነበር። እናንተ ሕዝቤን ወደ ሁለት የምታስረክሱ፣ እንደ ኤልሳዕ ያላቸውን ነገር አቃጥለው የሚሄዱ። ኤልሳዕ ምንድን ነው ያደረገው ወንድሞቼ? በሬዎችን ከዛ በኋላ ምን ያደረገው? በዕቃው አድርጎ ቀቀላቸው አይደል? ይገርማል። ምናልባት ጴጥሮስን አንድ ጊዜ ከወደ ኋላ የመለሰው ተስፋ ሲቆርጥ መርከቢቱን ስላልሰመጠች ነበር፣ ጀልባው ማለት ነው። ኤልሳዕ ግን ምናልባት በሬዎቹ አልቀዋል፣ ዕቃው ግን ማከራየት ይችላለሁ ብሎ ያስብ ነበር ይሆናል። እሱ እንኳ ለራሱ እንዳይመልሰው ነው በዛ ቀቅለው ህዝቡን ያበላ። ጨካኝ ህዝብ። አሜን። ያለውን የሚጥል ህዝብ፣ ተከተለኝ ሲባል የሚከተል፣ ከዛም በኋላ ደግሞ አስተማሪው ወይም መንፈሳዊ አባቱን አድርሶት ከዚህ በኋላ ሂድ እስከሚለው ራሱ ተፈራግጦ የማይወጣ ትውልድ ነው። ኤልሳዕ የተገለጠበት ኤልያስ ከሄደ በኋላ ነው። ትዕግስት ያለው ትውልድ ነው የሚሰራው። አሜን። እግዚአብሔር ይመስገን።
እንደ ስምዖን የሆነ ትውልድ ነው ይህንን የሚሰራ። ስምዖን ምን ነበር ያለው? Last time ታስታውሳላችሁ? የሚሰማ ማለት ነው። የሚሰማ ማለት ነው። እግዚአብሔር ያለውን ነገር ጠብቆ የሰማውን ቃል እስከ መጨረሻ የሚጠብቅ፣ ከዛ በኋላ ደግሞ እግዚአብሔር ስራህን ፈጸምክ ወይም ጨርሰሃል ሲለው ውሰደኝ የሚል ነው። ብዙ ጊዜ የሆነ አገልግሎት ላይ መግባት ይቻላል። እሱን ጨርሰህ ወደ ሌላ እግዚአብሔር ሲያሻግር ወይም ጨርሰሃል ሲል ከተማም ልቀቅ ቢሆን አገልግሎትም ቢሆን እግዚአብሔር ብቻ ባለ ጊዜና ሰዓት ይሁን እንጂ ለቀህ መሄድ አለብህ። ስምዖን ከዛን ቀን በኋላ ምንድን ነው ያለው? መውሰድ ትችላለህ። He was ready. ሰምቶ የሚጠብቁ፣ እግዚአብሔር ደግሞ ጊዜያቸው ሲያደርስላቸው ወደ አባታቸው መሄድ ready የሆኑ ትውልድ ናቸው እነዚህ። አሜን። ከዛ ቀጥሎ ይገርማል። ለዚህ ምድር ጸድቶ ጸጥታ ሳለች መጥቶ የወረሷትን ሰባት እጥፍ አጋንንቶች ትላንትና አይተን ነበር። ዛሬ ጠዋት እየጸለይኩ እያለሁ የእነዚህን መልስ ሰጠኝ እግዚአብሔር። ይገርማል። የእነዚህ መልስ ከዛሬ በፊት እግዚአብሔር ተናግሮ ነበር። እነዛ ጌታ ሲወለድ የሚጠባበቁት የነበሩ ሰባት ሰዎች ናቸው። በእነሱ ስም እግዚአብሔር መልስ ሰጠኝ። አይገርምም? አንደኛው ምን ነበር ያልነው ትናንትና? እስልምና ነበር። እስልምና ምን አይነት ሃይማኖት ነው ብትል፣ ሰላም ተመስሎ ገብቶ በኋላ ካላመንክ አንገት የሚቆርጥ ሃይማኖት ነው። እሱም ጋር ተስማምተህ የማትሄድ ከሆንክ የምትሞት ሃይማኖት ነው። ነገር ግን ለዚህ መልስ የሆነው ምን አይነት ሰው ነው? አንድ ጊዜ ታስታውሳላችሁ? እምቢ የምትለው አንደኛ ሰው ጌታ ሲወለድ የነበሩት ሰባት ሰዎች አሁን እናያለን። አንድ ማርያም ነበረች። ማርያም ማለት ደግሞ እምቢ ማለት ነች። ለዚህ ሃይማኖትና ለዚህ አካሄድ፣ ለዚህ system እምቢ የሚሉትን ትውልድ ብቻ ናቸው የሚወጡት። አልገዛም የሚሉ ትውልድ ብቻ ናቸው የሚወጡት። አሜን። ሁለተኛ ካፒታሊዝም ነበር ያለው አይደል? ካፒታሊዝም በቃ በቃኝ የማይል መንፈስ ነው። ሁል ጊዜ አምጣ፣ የ greedy መንፈስ ነው። ሁል ጊዜ ከሰው በልጦ፣ ሁሉም ጊዜ ኪሱ ሞልቶ መታየት የሚፈልግ ነው። ለዛን መልስ የሆነው ደግሞ ይገርማችኋል። ምንድን ነው? ሀና ነች። ሀና ማለት God is ጸጋዊ ነው አይደል? በጸጋ፣ በእግዚአብሔር ጸጋ ነው የሚኖረው። በእኔ ጸጋና በእኔ ስጦታ፣ በእኔ abundance የሚኖሩ ሰዎች ናቸው እነዚህ። አሜን። ሌላ ቡዲዝም እና ሂንዱይዝም ብለን ነበር። እነዚህ ከማንም በላይ በመንፈሳዊ ዓለም የሚሰሩ ሰዎች ናቸው። ብዙ ጊዜ ሰው ከክርስትና የሚወጡት ክርስቲያኖች ሳያቸው አብዛኛው ጊዜ ማን ጋር ነው የሚሄዱት? እነዚህ ሂንዱና ቡዲስት ጋር ነው የሚሄዱት። ምክንያቱም መንፈሳቸው የሚያሳርፍ ነገር አላቸው የሚሉት እነሱ በ meditation ነው በምንድን ነው የሚሄዱት እና የሚገናኙባቸውን አጋንንቶች አሉ። የእነሱን ግን በቃ የእግዚአብሔር ሕዝብ የእግዚአብሔርን ድምፅ መስማት ሲጀምር፣ ለእግዚአብሔር ሕዝብ የመጣውን ድምፅ ደግሞ ወደ ውጭ መነገር ሲጀምር ሰው ልቡ ያርፋል። የእግዚአብሔር መንፈስ ሲቀበል የዛን ጊዜ በእግዚአብሔር ቤት አርፎ ይቀመጣሉ። አሜን። ሌላ politically correctness የሚለውን ነገር፣ politically correctness አሁን በቤተ ክርስቲያን የሚይዘው ያለው ነገር ነው። ምክንያቱም ሰባኪ እንደሚገባው አይሰብክም፣ እንደሚገሰጽ አይገስጽም። ምክንያቱ ለምንድን ነው? የቤተ ክርስቲያን አባል እንዳይጎድልበት።
እንደ እግዚአብሔር ቃል ብቻ ንገር እንጂ የሚጨምረው እግዚአብሔር ነው።
አሜን።
ማን ነበር ደግሞ መጨመር ያለው? ዮሴፍ። ዮሴፍ ማለት መጨመር ማለት ነው።
አሜን።
እና አንተ የሚናገረን እግዚአብሔር ያለህን ብቻ ተናገር እንጂ የሚጨምረው እግዚአብሔር ነው። አሜን። ሰው ከጎደለ ከእግዚአብሔር ጋር ብቻ አታጣላው እንጂ የእግዚአብሔር ጋር የሚያስታርቀውን ነገር ከነገርከው ይመለሳል። አንድ ቀን። አሜን። የመጨረሻው ያየነው ደግሞ ምን ነበር? ቴክኖሎጂ ነበር አይደል? ቴክኖሎጂ ብዙ ጊዜ አሁን በዚህ ጊዜ ከእግዚአብሔር ቤት ሰውን የሚለይበት አደገኛ መንፈስ ነው። ልጆቻችን ትናንትናም ጀምሬ ነበር፣ በጣም እንጠንቀቅላቸው። በቴክኖሎጂ የሚገባቸውን ነገር ማድረግ አለብን። ሁሉንም ነገር ስንሰጥ ግን በቴክኖሎጂ advanced የሆነውን ነገር፣ ይኸው በ video game የሚሰሩ አጋንንቶች ብዙ አሉ። በ USA ብዙ ጊዜ ልጆች አሉ፣ ምንትን ወጣቶች ተነስቶ የሚገድሉ ምን የሚሉ ነው። Interview ሲያደርጓቸው ፖሊስ አቁሞ እንትን ታስሮ ሲጠይቃቸው በቃ ከ video game ጋር ብቻ ነበር የሚውሉ እነዚህ ሰዎች። ከዛ ወጥቶ የሚያነጋግረን መንፈስ ነው እንደዛ አድርጎ ያለን የሚሉ ሰዎች ናቸው። እና ምን አይነት video game እንደሚጫወቱ ልጆቻችን ራሱ ማየት አለብን። አሜን። እና እነዚህ ሰዎች ምን አይነት ሰዎች ነበር ያልናቸው? የእግዚአብሔርን ማንነት የሚገልጡ፣ እግዚአብሔርን የሚያሳዩ፣ ራሳቸውን ግን የማያሳዩ ሰዎች ናቸው። ሐዋርያት ሥራ ላይ 3:12 አንብብልኝ ፓስተር።
ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ፣ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ፣ የአባቶቻችን አምላክ፣ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ ጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው።
እነ ጴጥሮስ ምንድን ነው ያደረጉት እዚህ? እግዚአብሔር ወደ እናንተ የላከው ኢየሱስ እሱ ነው የፈወሰው ያለው። መጨረሻ ላይ በዚህ ተጉዘው የሚሄዱ ሰዎች የራሳቸውን ክብር ሳይሆን፣ እሳቸው ሳይሆን መገለጥ ያለባቸው ምንድን ነው የሚያደርጉት? ኢየሱስ ነው ያደረገው የሚል ትውልድ እሱ ነው የእግዚአብሔርን ስራ የሚሰራ። አሜን። ከዚህ ቀን ጀምሮ እግዚአብሔር ከነሱ ጋር ነበረ። የትም ቢሄዱ አያሳፍራቸውም ነበር። እስር ቤት ቢገቡ ያወጣቸው ነበር። ቢታሰሩ፣ ሊገደሉ፣ ፍርድ ቢወጣ ያወጣቸው ነበር። ምክንያቱም አንዴና ለዘላለም እሱን ምን አድርጓል? አክብሯል። እና ኢየሱስን የሚያሳይ ትውልድ
አሜን።
ይነሳል። መልእክቴ አጠር ያለ ነው። ይሄንን ነበር እግዚአብሔር በውስጤ ያስቀመጠው። በዚህ እንጸልይና እንጨርሳለን። አባት ሆይ፣ እናመሰግንሃለን። አንተን የሚያሳይ ራሱን ግን የሚደብቅ ትውልድ ስላስነሳህልን ተመስገን። እንደዚህ አይነት ትውልድ በዚህ ምድር ስለምታስነሳ አመሰግንሃለሁ። አንተ ስለምታደርገው ሁሉ የሁሉም ጥሩ መልካም ምንጭ ኢየሱስ ብቻ መሆኑን የሚናገር ትውልድ ስላስነሳ ተመስገን። አንተ ብቻ ስለምትከብር ተመስገን። አንተ ብቻ ስለምትታይ ተመስገን። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ፣ በዚህ ምድር ያንተ ክብር ስለሚገለጥ ተመስገን። አንተ እግዚአብሔር አምላክ ሆይ ድምፅህን የሚሰሙ፣ ወርቅና ብር ኪሳቸው የሞላ ሳይሆን ያንተን መንፈስ የሞላቸው ሰዎች፣ አንተን የሚያሳዩ ሰዎች፣ ኢየሱስ ኢየሱስን የሚሸቱ ሰዎች፣ ሌላ የሚታይ ነገር የለንም የሚሉ ሰዎች፣ እኛንን እዩ የሚሉ ሰዎች፣ ነገር ግን በእኛ አልፋችሁ ኢየሱስ እዩ የሚሉ ሰዎች፣ እነሱን ስለምታስነሳ ተመስገን። እንደነሱ ትውልድ በዚህ ቤት ስላስነሳ ተመስገን። ጌታ ሆይ፣ አንተ ስለረዳሃቸው ተመስገን። አንተ በዚህ ጊዜ እግዚአብሔር አምላክ ሆይ፣ ፊትህ በፈለጉበት ጊዜና ሰዓት እንዴት አይነት አካሄድ መሄድ እንዳለባቸው፣ ሲምሶን ይወለዳል በተባለበት ጊዜ ይኸው የልጅ ሕፃኑን አስተዳደግና እንዴት አድርገን እንደምናሳድገው ሊናገረን መልአኩ መልሶ ይገለጥልን ብለው እንደጸለዩ፣ እግዚአብሔር አምላክ ሆይ፣ መሄድ ያለባቸውን መንገድ እግዚአብሔር በጠየቁበት መንገድ ጊዜና ሰዓት አንተ እንዴት መሆን እንዳለባቸው ስለተናገርካቸው ተመስገን። በኢየሱስ ክርስቶስ ስም ሁሉም ክብር ለአንተ ይሁን።
አሜን።
አሜን።
ክብር ለጌታ ይሁን። ስለዚህ እግዚአብሔር ስለላከልን መልእክት እግዚአብሔር አምላክ የተባረከ። ወገኖቼ ሆይ፣ በጣም እንድናስተውል የምፈልገው ዛሬ ጠዋት ጸልዬ ቁጭ እንዳልኩ ትንሽ ክፍል አለችኝ። እዛ ውስጥ ገብቼ እግዚአብሔር አንድ የሚያስፈራ ድምፅ ነው ወደ እኔ ያመጣው። በዚህ ጊዜ ቸል አትበሉ በላቸው። ቅድም መናገር አልፈለግኩም። በዚህ ጊዜ ቸል አትበሉ፣ አትበል፣ አትበይ፣ አትበሉ በላቸው። ብንልስ፣ ቸል ብንልስ፣ እግዚአብሔር በእኛ ዘመን በእኛ ውስጥና በእኛ በኩል ሊሰራ ካለው ከክብር ስራ ጋር ትተላለፋላችሁ ነው ያለው። አስቴርን ነው የሰጠኝ። ታውቁታላችሁ። በእኛ ውስጥ በእኛ በኩል ሊሰራ ካለው ከእግዚአብሔር የክብር ስራ ጋር እንተላለፋለን። ቸል አትበይ ነው ያለው። ቸልስ ብንል በዘመናችን በእኛ ውስጥና በእኛ በኩል ሊሰራ ካለው ከእግዚአብሔር ክብር ጋር ነው የምንተላለፈው። ይህ የክብር ስራ ምንድን ነው? በእግዚአብሔር ዓላማና በትውልድ ላይ የወጣውን አዋጅ ማስገልበጥ ነው። ጌታ ያለኝ ይሄ በእግዚአብሔር ዓላማ ላይ፣ በእግዚአብሔር ሕዝብና በእግዚአብሔር ትውልድ ላይ የወጣውን አዋጅ የማስገልበጥ የክብር ስራ ነው። ጠላት ያወጣውን ክፋት የማስገልበጥ የክብር ስራ ነው። ስለዚህ አስቴር ወገኖቼ ሆይ፣ የጭካኔዋን ልክ ለመግለጥ፣ የመታዘዟን ልክ ለመግለጥ የተናገረችውን ቃል እግዚአብሔር እንድንናገር ይፈልጋል። የጭካኔዋን ልክና የመታዘዟን ልክ ለመግለጥ የተናገረችው እንዲህ ነው ያለችው፣ ከጠፋው ልጥፋ። ይህን ነው ጌታ የተናገረው። የጭካኔዋን የቆራጥነቷን ልኩን ለማሳየት የተጠቀመችው አማርኛ፣ ለመርዶክዮስ የመታዘዟን ልክ ለማሳየት የተጠቀመችው አማርኛ ብጠፋ ወስኛለሁ። የእግዚአብሔር ሕዝብ ሆይ፣ እየፈራሁ የምነግራችሁ ምንድን ነው? በእኛ ዘመን፣ በእኛ ውስጥ፣ በእኛ በኩል ካለው ከክብር ስራ ጋር እንዳንተላለፍ። ስለዚህ ጌታ እንዲህ ነው ያለው፣ ቸል አትበሉ።
ምናልባት በልባችን እንደ አስቴር ያለው ስፍራ እቴጌትነት፣ እቴጌትነት፣ እቴጌትነት ያለችበት ቦታ እቴጌትነት መሆን ከሚመጣው ቁጣ አንቺንና ቤተሰብሽን አያድንም። የሚመጣ መቅሰፍት አለ፣ የሚመጣ ቁጣ አለ። ያለሽበት ቦታ እቴጌትነትሽ ከዚህ ቁጣ አንቺንና አባትሽን ቤት አያድንም። አለሁበት የምትለው ስፍራ አያድንህም ነው ያለኝ። እቴጌትነታችን የምንመካበት ነገር፣ ያለንበት ሁኔታ፣ የምንኖርበትም ሀገር ያገኝሻል። የሚያገኝሽ ትውልዱን ይድናል። አንቺና አባትሽን ቤት ይነካል። ቸል አትበይ። ስለዚህ እግዚአብሔር ሰሞኑን ተናግሮናል። በእግዚአብሔርም ፊት ጸልየናል። እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር ዛሬም ደግሞ ራሱን ሳይሆን እኔን የሚያሳይ፣ እኔን የሚገልጥ የቆረጠ የጨከነ ትውልድ ይወለዳል፣ ይነሳል ብሎናል። ስለዚህ ይሄንን አምነን እግዚአብሔር መካከላችን ይሄን እንደሚሰራ ቆርጠን እግዚአብሔር ሕዝቦች በአንድ ልብ በአንድ መንፈስ ተያይዘን እግዚአብሔር ወደሚለን እንገስግስ። የእግዚአብሔር ሕዝብ ሆይ፣ ያው እግዚአብሔር ምስክሬ ነው። እየተንቀጠቀጥኩ ነበር የምጽፈው ሲናገር። በዚህ ወቅት አንዳንድ ወቅቶች ቸልም ብንል ችግር የማያመጡ ወቅቶች አሉ። አንዳንድ ወሳኝ ደግሞ ወቅቶች አሉ። ምን ብንል? ቸል ብንል። እስራኤል ኢየሱስ ያመጣላትን ጉብኝት ቸል ማለቷ አንደኛ ጉብኝቱ ተላለፋት፣ ሌላ ደግሞ አደጋ መጣባት። ቅጥሯ የሚፈርስበት፣ ልጆቿ በዓለት ላይ የሚፈጠፈጡበት እና ቸል ብትይ በአንተና በሕዝብ መካከል ላደርገው ያለሁት የክብር ስራ ያልፋቸዋል። በዚህ ዓመት ቸል አንበል። ልጆቼ ሆይ እንድታገለግሉ እንድታጠኑ እግዚአብሔር መርጧቸዋልና ምን አትበሉ? ቸልተኝነትን እናንሳ። ቸል አንበል። ቸል አትበል። ሞገስ ያገኘሽው ለዚህ ቀን ነው። እድል ያገኘሽው ለዚህ ቀን ነው። ቦታን ያገኘሽው፣ እድሜን የሰጠሽ፣ የመኖርሽ ዓላማ ለዚህ ቀን ነው። ቸል አትበይ። ስለዚህ በሙሉ ኃይላችን በዚህ ዓመት ቸል ያልኩት ለምንድን ነው? ቸል ያልኩት ምንድን ነው? የመታዘዟንና የጭካኔዋን ልክ ለማሳየት ያለ ሕግም እገባለሁ ብጠፋ፣ በቃ የእግዚአብሔር ክብር አልፎኝ ከምኖር ብጠፋ ይሻለኛል አይነት ነው። ለእኛ ያሰበው እግዚአብሔር ሐሳብ አይለፈንም። ጌታ የመታዘዛችሁን ልክ የምትገልጡበትን ቃል ተናገሩ ነው የሚለኝ። የመታዘዛችሁ፣ የመጨከናችሁን፣ የመወሰናችሁን ልክ የምታሳዩበትን ቃል ተናገሩ። ይህንን እናደርጋለን፣ እንጸልያለን አሁን።